ሰላም ጤና ይስጥልን ውድ የዋንቲዩ ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ለሰዓቱ ከያዝንላችሁ መረጃዎች መካከል የኢትዮጵያ አየር መንገድ አውሮፕላን ከግጭት ለጥቂት ማምለጡ፣ ብዙዎችን ያስደነገጠው የዲያቆኑና ቤተሰቡ ግድያ፣ ከኤርትራ ስለ ኢሳያስ አፈወርቂ የተሰማው መረጃና ሌሎች መረጃዎች ይገኙበታል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ የኢትዮጵያና የኤሚሬትስ አየር መንገድ አውሮፕላኖች ባለፈው እሁድ በሶማሊያ አየር ክልል ላይ ከመጋጨት ለጥቂት መትረፋቸው ተገለጸ። ክስተቱ ባጋጠመበት ወቅት የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን ከአዲስ አበባ ወደ ህንዷ ቤንጋሉሩ በ37,000 ጫማ ከፍታ ላይ ሲበር ነበር። በተመሳሳይ ሰዓት የኤሚሬትሱ ቦይንግ 737 አውሮፕላን መነሻውን ናይሮቢ ኬንያ አድርጎ ወደ ዱባይ በተመሳሳይ 37,000 ጫማ ከፍታ ሲበር ይታያል። የኢትዮጵያ አየር መንገድ የበረራ ቁጥር ET 690 በሶማሊያ አየር ክልል ሲበር ከነበረበት 37,000 ጫማ በጥቂት ደቂቃዎች ውስጥ ከፍታውን በፍጥነት ጨምሮ ወደ 39,000 ጫማ ከፍ አድርጓል። በዚህም ምክንያት በሁለቱ የመንገደኞች አውሮፕላኖች መካከል ሊከሰት ይችል የነበረን አደጋ ማስቀረት መቻሉን ነው የተገለጸው። ባለፈው የካቲት ወር የኳታር አውሮፕላን አብራሪ በወሰደው እርምጃ የኢትዮጵያ አየር መንገድ አውሮፕላንና የኳታር አየር መንገድ አውሮፕላን የሶማሊያ አየር ክልል ውስጥ በተሳሳተ መረጃ አውሮፕላኖቹ ከመጋጨት የተረፉበት ጊዜ የሚታወስ ሲሆን፣ ይህን ተከትሎ አንዳንድ አስተያየት ሰጪዎች የእነዚህ ሁለቱ አስደንጋጭ ክስተቶች በወደቡ ምክንያት በኢትዮጵያና በሶማሌ መካከል በተፈጠረ አለመግባባት ጋር ግንኙነት ሊኖረው ይችላል ሲሉ ተናግረዋል። ሶማሌላንድ ለኢትዮጵያ ወደብ ለመስጠት ባደረገችው ውል ጋር በተያያዘ የኢትዮጵያ አየር መንገድ ጉዳይ የሚነሳ ሲሆን፣ ይህን ተከትሎ የአብይ አስተዳደር የኢትዮጵያ አየር መንገድን በሶማሊያ በክፉ እንድትታይ አድርጓታል ሲሉ ለጉዳዩ ቅርብ የሆኑ ሰዎች ገልጸዋል። አብይ አህመድ ወደብን አስመልክቶ ከሶማሌላንድ ጋር በገባ ውል ሶማሊያና ሶማሌላንድ አለመግባባት ውስጥ እንደገቡ የሚታወቅ ሲሆን፣ ትላንት ሊፈጠር በነበረው የግጭት ክስተት የአየር መንገድ አቅምን አስመልክቶ የሶማሌላንድ አየር መንገድና የሶማሊያ አየር መንገድ የእርስ በርስ ትችት ውስጥ መግባታቸው የተገለጸ ሲሆን፣ ይህም ደግሞ ለኢትዮጵያ አየር መንገድ አስጊ እንደሆነ ነው የተገለጸው። ወደ ቀጣዩ ዜና ስንሻገር የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ሁለት አገልጋዮች ከነሙሉ ቤተሰቦቻቸው መገደላቸውን የማህበረ ቅዱሳን ቴሌቪዥን ገለጸ። በምዕራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ሁለት አገልጋዮች ከነሙሉ ቤተሰቦቻቸው ጋር መገደላቸው ነው የተነገረው። የቴሌቪዥን ጣቢያው ግድያው የተፈጸመው መጋቢት 16 ቀን 2016 ዓ.ም ከምሽቱ 3 ሰዓት ገደማ መሆኑን የአካባቢው ምዕመናን እንደነገሩት ገልጿል። በተፈጸመው በዚህ ግድያ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን አገልጋይ የሆኑት አንድ መሪ ጌታና ዲያቆንን ጨምሮ አምስት የቤተሰብ አባሎቻቸው በጥይት ተደብድበው መገደላቸው ነው የታወቀው። የዓይን እማኞች እንደተናገሩት ከሆነ የመሪ ጌታው ሁለት ልጆች ሲገደሉ የ1 ዓመት ከ5 ወር ሕፃን ብቻ መትረፏን ነው ለማወቅ የተቻለው። የዓይን እማኞች ጨምረው እንደተናገሩት የተገደሉት የቤተሰብ አባላት ሰባት ሲሆኑ የቀብር ስነ ስርዓታቸውም በቅዱስ ገብረ ክርስቶስ ገዳም እንደተፈጸመ ነው ያስረዱት። የአካባቢው ነዋሪ ሲናገሩ በሟቾቹ ላይ ከዚህ በፊት የደረሰ ማስፈራሪያ አልሰማንም ሲሉ ቃላቸውን የሰጡ ቢሆንም፣ ከዚህ በፊት በተለያዩ የኦሮሚያ ክልል አካባቢዎች በቤተ ክርስቲያኗና በአገልጋዮች ላይ ኦነግ ሸኔ በፈጸመው ጥቃት ብዙዎች ለህልፈተ ሕይወት መዳረጋቸው የሚታወቅ ነው። ከህብረተሰቡ ጋር ጤነኛ በሆነ ግንኙነት በሰላማዊ መንገድ ኑሯቸውን ከመምራት ውጪ ምንም ግጭት አልነበራቸውም የሚሉት የአካባቢው ነዋሪዎች ከሟቾች ውጪ የአካል ጉዳት የደረሰባቸው እንደሌሉ የተናገሩ ሲሆን፣ መንግስትና በተዋረዱ ያሉ አካላት ለእንዲህ አይነት ድርጊት ትኩረት እንዲሰጡ ጠይቀዋል። ግድያውን አስመልክቶ በቤተ ክርስቲያኗ ሆነ በመንግስት በኩል ስለ ጉዳዩ ምንም የተባለ ነገር የለም። በአሁኑ ጊዜ የዜጎች በሰላም ወጥቶ የመግባት መብትን መንግስት ማስጠበቅ አልቻለም። ይባሱኑ ከጊዜ ወደ ጊዜ ህይወታቸውን የሚያጡ ሰዎች መጨመር በብዙዎች ዘንድ ከፍተኛ ስጋት መሆኑ እንደቀጠለ ነው። በስተመጨረሻ ወደ ያዝነው ከኤርትራ ወዳገኘነው መረጃ ተሻገርን። የአሁኑ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እንደ አውሮፓውያኑ የጊዜ ቀመር በ1946 አስመራ ውስጥ ነበር የተወለዱት። ወላጅ እናታቸው የዘር ሐረጋቸው ከትግራይ እንደርታ እንደሆኑ ይወራል። ኢሳያስ አፈወርቂ አብዛኛውን የልጅነት ጊዜያቸውን አስመራ ውስጥ ያሳለፉ ሲሆን ልዑል መኮንን ትምህርት ቤት የሃይስኩል ትምህርታቸውን ተከታትለው በፈረንጆቹ አቆጣጠር በ1965 በቀድሞ አጠራሩ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ወይም ደግሞ በአሁኑ አዲስ አበባ ዩኒቨርሲቲ engineering department ን ተቀላቀሉ። ሆኖም በዩኒቨርሲቲ ትምህርታቸው ብዙም አልገፉበትም። ለዚህ ምክንያት ደግሞ የመጀመሪያ ዓመት ውጤታቸው በቂ ስላልነበረ ደግሞ ኮርሶችን እንዲወስዱ መገደዳቸው ነበር።
ሆኖም ኢሳያስ አፈወርቂ በኤርትራ ፖለቲካ ውስጥ የመሳተፍ ፍላጎታቸው ከፍተኛ በመሆኑ የኤርትራ ተዋጊ ኃይሎችን መቀላቀል እንደሚፈልጉ ለክፍል ጓደኞቻቸው ይናገሩ ነበር። እንደተናገሩት የህዝባዊ ነጻነት ኃይል ወይም PLFን ተቀላቀሉ። በ1972 የኤርትራ ነጻነት ኃይል በህዝባዊ ነጻነት ኃይል ወይም PLF ላይ ጦርነት አወጀ። ይህም የእርስ በርስ ውጊያ እስከ 1974 ድረስ የዘለቀ ነበር። በዚህ ጊዜ ውስጥ ከአስመራ High School እና ከአዲስ አበባ ዩኒቨርሲቲ ወደ ህዝባዊ ነጻነት ኃይሉ የሚቀላቀሉ ወጣቶች ቁጥር መጨመሩ በ PLF ውስጥ ሰልፊ ነጻነት የተባለው ቡድን የበላይነቱን ለመያዝ ችሎ ነበር። ኋላ ላይ በቀድሞ የሱዳን ወታደር አቡ ታያራ የሚመራ አንጃ ተገንጥሎ መውጣት ምቹ አጋጣሚን የፈጠረላቸው ኢሳያስ አፈወርቂ የአንድነት አመራርና ወታደራዊ ኃይል መመስረት እንደሚገባ ጥሪ በማድረጋቸው በ1973 የኤርትራ ህዝብ ነጻነት ግንባር ወይም EPLF ተመሰረተ። ከምስረታው በኋላ በድርጅት ውስጥ የነበሩ የአመለካከትና የስልጣን ሽኩቻዎች የነበሩ ቢሆንም ኢሳያስ አፈወርቂ ተቃዋሚዎቻቸውን ሁሉ በማስወገድ በ1977 የ EPLF ኮንፈረንስ ኢሳያስ አፈወርቂ የኤርትራ ህዝብ ነጻነት ግንባር ምክትል ጸሐፊ ሆነው ተመረጡ። በዚህ ጊዜ ከሌሎች የ EPLF አመራሮች ጋር ስልጣን ለመጋራት የተገደዱት ኢሳያስ በሂደት የእርሳቸውን ተጽዕኖ ፈጣሪነት በማሳደግ ስልጣኑን ሁሉ ወደ ራሳቸው መሰብሰብና ለእርሳቸው ታማኝ በሆኑ ሰዎች አመራር ቦታውን ሁሉ መቆጣጠር የቻሉ ሲሆን በ1987 በተደረገው የኤርትራ ህዝባዊ ነጻነት ግንባር ሁለተኛ ኮንፈረንስ የግንባሩ ዋና ጸሐፊ ሆነው ተመረጡ። በዚያ 1991 የኤርትራ ህዝብ ነጻነት ግንባር አስመራን ተቆጣጠረ። ደርግ ከተገረሰሰበት ከግንቦት 28 በኋላ የአሜሪካኖቹን ድጋፍ ያገኙት ኢሳያስ አፈወርቂ በተባበሩት መንግስታት ድርጅት የሚመራ ሪፈረንደም እንዲካሄድ በመጠየቃቸው በሚያዝያ 1993 በተካሄደው ህዝባዊ ውሳኔ ኤርትራ ከኢትዮጵያ ተገንጥላ ሀገር ለመሆን ስትበቃ ኢሳያስ አፈወርቂ የኤርትራ ፕሬዝዳንት ሆነው ተመረጡ። በስልጣናቸው የመጀመሪያ ዓመት ኢሳያስ አፈወርቂ አዲሱ የአፍሪካ ምስል ተደርገው በአሜሪካው የቀድሞ ፕሬዝዳንት ቢል ክሊንተን ሳይቀር ሲወደሱ የቆዩ ቢሆንም ይህ ውዳሴ ብዙም አልዘለቀም። በ1997 የኤርትራ ህገ መንግስት የወጣ ቢሆንም በተግባር ላይ የዋለ አልነበረም። ከዚህም ሲብስ ምርጫ ማድረግ በኤርትራ የተከለከለ ሆነ። ከዚህ በኋላ በመንግስታቸው ውስጥ ባሉ ሰዎች አንዳንድ ተቃውሞች መስማት ጀመሩ። ተቃውሞ እያየለ መጥቶ በአውሮፓውያኑ አቆጣጠር 2000 ላይ 15 የካቢኔ ሚኒስትሮችና ምክትል ፕሬዝዳንቱን ጨምሮ ኢሳያስ አፈወርቂ ከስልጣናቸው እንዲወርዱ የሚጠይቅ ግልጽ ደብዳቤ አስገቡ። ይህን ተከትሎ ኢሳያስ በወሰዱት እርምጃ የኤርትራ ብሔራዊ ፕሬስ እንዲዘጋ ሲያዙ ዋና የተባሉ የእሳቸው ተቃዋሚዎች ወደ ወህኒ ተወረወሩ። ከዚህ ጊዜ ጀምሮ በኤርትራ ተቃዋሚ የሚባል እንዳይኖር ያደረጉ ሲሆን ላለፉት 30 ዓመታት ኤርትራን ያለ ተቀናቃኝ መርተዋል። ኢሳያስ አፈወርቂ ከባለቤታቸው ሳባ ኃይሌ አብርሃም፣ ኤልሳና ብርሃን የተሰኙ ሶስት ልጆች አፍርተዋል። ባለፉት 30 ዓመታት ኤርትራን ያለ ተቀናቃኝ በመምራት ላይ ያሉት ኢሳያስ አፈወርቂ የእሳቸው የስልጣን ዘመን ሲያበቃ ማን ሊተካቸው ይችላል የሚለው ጥያቄ በብዙዎች ዘንድ ሲነሳ የነበረ ጥያቄ ነው። በባለፈው ዓመት በኬንያ በነበራቸው ቆይታ ተተኪ የማፍራት እቅዳቸው ምን እንደሆነ ከጋዜጠኞች የተጠየቁት ፕሬዝዳንቱ በቂ ምላሽ ሳይሰጡ እንዳለፉት የሚታወስ ነው። አሁን ግን ከኤርትራ እየወጡ ያሉ ጭምጭምታዎች እንደሚሉት ከሆነ የፕሬዝዳንቱ ልጅ የሆነው አብርሃም ኢሳያስ አፈወርቂ ሊተካቸው እንደሆነ ያመለክታል። ልጃቸው አብርሃም ኢሳያስ በኤርትራ ሰራዊት ውስጥ የሎጂስቲክ ኃላፊ ሲሆን በኤርትራ አየር ኃይል ውስጥም ስልጣን እንዳለው ይነገራል። ምንጮች እንደሚሉት ከሆነ ከአሁኑ የአብርሃምን የአመራር ጥበብና አቅም መልካም ገጽታ የመገንባትና ተቀባይነቱን የማሳደግ የገጽታ ግንባታ ስራዎች በመንግስት የተደገፉ እንቅስቃሴዎች በማድረግ ዝግጅቶች እንዳሉ ያመለክታሉ። ይሁንና በአብርሃም የፖለቲካ ተሳትፎ ዝቅተኝነትና በ military ውስጥ ያን ያህል የጎላ ተሳትፎ አለመኖሩን በማንሳት የሀገሪቱ ፕሬዝዳንት ቦታን ለመያዝ ብቁ ነው ወይ የሚለው ላይ ጥያቄ ያነሳል። እንደተባለውም አብርሃም ኢሳያስ የሀገሪቱ ፕሬዝዳንት ሆኖ የሚመራ ከሆነ ኤርትራ ከኢሳያስ አፈወርቂ አገዛዝ በኋላ ምን ልትመስል እንደምትችል ማየት የብዙዎች ጥያቄ ነው። ውድ የዋን ሚዲያ ተከታታዮቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።